ይሄ ለኩላሊት አሪፍ ነው፣ ገዝታችሁ ተጠቀሙት። ለኩላሊታችን አባቴ ስደት ላይ እየሰሩ መዝናናት ነው እንጂ እየከፈሉ መግማማት እኛ ጋር አይነፋም፣ አይነፋም፣ አይነፋም። እሺ ምርጦች፣ ልብሳችን መሬት ላይ እንዘረጋና በቃ ደረታችን ወገባችን ምናምን በቃ ፀሐይ ነው የሚመታው፣ ክፍት ነው እንደዚህ ምናምን። ሰላም ሰላም፣ ውድ የተከበራችሁ በመላ ዓለም ላይ የምትገኙ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን በሙሉ እንዴት ናችሁልኝ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ እንደ ምድር አሸዋ እ እንኳን አደረሳችሁ ለአዲሱ ዓመት፣ እንኳን በሰላም አደረሳችሁ፣ እንኳን አደረሰን። ዛሬ ጳጉሜ 1 ነው እንግዲህ 2014 የፍቅር፣ 2010 ነው፣ 2011፣ 12፣ 13 በጣም የሚያስጠላና አሰቃቂ የበዛበት ዘመን ነበረ። እሱን ፈጣሪ ጥፍት አድርጎልን ደግሞ 2014 የብልጽግና፣ የሰላም፣ የፍቅር፣ የድሮ ኢትዮጵያ፣ የድሮ ማንነታችን፣ አንድነታችን፣ የመተሳሰብ፣ የመከባበር፣ የመቻቻል ያድርግልን ዘንድ ሁልጊዜ ምኞቴ ነው ባቡጂ እና እላችኋለሁ። 2014 በጣም ደስ የሚል ዘመን እንደሚሆን አልጠራጠርም። በጣም confidence አለኝ፣ በቃ ይስተካከላል ብዬ ማለት ነው። እና 2014 ለየት ያለ አመት ነው እና በቃ ሰላም የሚሰፍነው፣ ሁሉም ነገር ተጠናቆ፣ ሁሉም ነገር ተጠናቆ ሰይጣንን ማጥፍተን ፍቅር የበዛበት ዘመን እንደሚሆንልኝ አልጠራጠርም። ሁላችሁም ደግሞ በየሃይማኖታችሁ ጸሎታችሁ፣ ዱአችሁ ያስፈልጋልና ለምዬ ለኢትዮጵያ ሀገራችን ሰላሟን ያብዛልን፣ ፍቅሯን ያበልጽግልን። ይሄ ምኞቴ ነው፣ የሸቃላ ምኞቴ ነው። እና እናንተም ያው የሀገር ፍቅርና የሀገር ሰላም መቼም የማይመኝ የለም። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። እና ዛሬ ጳጉሜ 1 ነው። ጳጉሜ 1 እስኪ አንዳንድ የድሮ ትዝታዎች፣ ጳጉሜ 1 የልጅነት ትዝታዬ እስኪ ላካፍላችሁ። የእውነት ጳጉሜ ዛሬ ማለት በቃ አመት በዓል በተቀየረ ቁጥር ጳጉሜ ሲመጣ ትዝ ይለኛል ጊዜ ማለት ነው። አሁን አርጅቻለሁ፣ አታዩ፣ የጃጃ አሮጊት ሆኛለሁ። እና ልጅነቴ እንትን ልበል ደግሞ አሮጊትም አይደለሁም እንዴ፣ ገና እኮ 26 ዓመቴ ነው። እና ግን ያው ስደት አስረጅቶኛል። ቢሆንም ግን ልጅነቴ ትዝታዬ ትንሽ ቀንጨብ አድርጌ ላካፍላችሁና ድሮኛ ማለት ነው፣ ድሮ ጳጉሜ ሲመጣ በተለይ ጳጉሜ ላይ የሌለ በቃ የሚመስል ትዝታ ነው ያለብኝ እና በጣም ልጅነቴ ተመልሶ ይመጣ በጣም ደስ ይለኝ ነበረ። ግን ተመልሶ አይመጣም። حبيبتي انتي نوم، يلا سوي كده، سوي كده. هاي كرسي ልጅቷ ተኛችብኝ። ልኑድ ልኑድ سوي كده. أيوه أيوه، شاطرة. يلا نومي. እና 2000 አለ ጳጉሜ ላይ የጳጉሜ ትዝታ ድሮኛ ልጅ እያለን ማለት ነው። ልጅ እያለን ከምሽቱ 8 ሰዓት፣ በቃ 8 ሰዓት ረፈደብን ሲባል 9 ሰዓት ነበረ የምንነሳው ማለት ነው። እና በየሰፈሩ አብሮ አደጎቻችን እንጠራራለን። ተጠራርተን ወንዝ ልንሄድ ማለት ልንዋኝ እና እንጠራራለን። ደግሞ የምንጠራራበት ኮድ አለን እኛ ማለት ነው። በድምጽ ነው ማለት አንደኛ ቤተሰብ አይፈቅድልንም። ምክንያቱም እኛ አካባቢ ጅብ ስላለ ጅብ ይበላቸዋል ስለሚሉን አይፈቅድልንም ቤተሰብ። እና ክርምትም ስለሆነ ወንዝ ውሃ ይሞላል፣ በዛ ውሃ ይወስዳቸዋል ብለው ቤተሰብ ይሄ ስለሚፈራ ጳጉሜ እንድንሄድ አይፈቅዱልንም፣ ይከለክሉናል። ሲቀጥል ደግሞ ታናናሾቻችን ደግሞ እየተከትለው እንዳይሄዱ እነሱንና ቤተሰብና እነሱን ሽሽት የምንጠራራበት ኮድ አለ። እና እዚህ አጋጣሚ የአብሮ አደጎቼ እዚህ ላይ የሚከተሉኝ አሉ ዩቲዩብ ላይ ማለት ነው። እና ኮዳችን ማለት ነው ሁላችን ሴቶች ስደት ላይ ናቸው፣ ወንዶች ደግሞ ሀገር ቤት ናቸው። አባቴ ያው ጎረምሳ ሆኖ ምናምን በቃ ይሄ ላላቃቸው ወላ አግብተው ልጅ ወልደው ምናምን እኔ የማልጠብቃቸው ልጆች በዚህ ሰዓት ሴቱ ወንዱ አግብቶ የልጅ እናት የልጅ አባት ሆኖ ያየሁት ማለት ነው። እና በጣም ይገርመኛል። በዚህ አስተያየት በቃ እኔ አረጀው፣ አርጅቻለሁ። ስደት አስረጀኝ ይህ ዱንያ። እና ቀረ ትዝታ ልውሰዳችሁና ግን ማለት ነው ለቻናሌ አዲስ ስለሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። Like እና share subscribe አድርጉ እላችኋለሁ። ከዛ ወደ ትዝታው ልሂድ። ትዝታችን ምንድን ነው መሰላችሁ? ከዛ አቋረጥኩት እኮ በቃ እጭ እኔ ነገር እንደው እና ቀለበቢስ እና እንጠራራለን። ከዛ ቤተሰብ ያው በዚህ አንደኛ ጅብ እንዳይበላን፣ ሁለተኛ ደግሞ ታናናሾቻችን ከኛ ተከትለው እንዳይሄዱ። ለምን እነሱ መሮጥ አይችሉ፣ የሆነ ነገር እንኳን ቢደርስብን መቋቋም ስለማይችሉ፣ ከኛ እኩል ስለማይሮጡ፣ ጅብ እንኳን ቢደርስብን ደግሞ እንሰርቃለን፣ እሸት ምናምን ስለምንሰርቅ ባለቤቱ ከደረሰብን ያው እኛ እናመልጣለን፣ ግን ታናናሾቻችን ስለማያመልጡ እነሱን እንትን ለማለት ስንፈልግ በቃ በኮድ ነው ሁላችንም ቤት እንከለከላለን፣ ሁሉንም ጎረቤታችን ማለት ነው። እና ኮድ አለ፣ የምንጠራራበት ኮድ አለ። ኮዱ ምንድነው? እዚህ ድምጻችን ላይ ማለት ነው። አሁን ብረት ትስቁብኛላችሁ እና ያንን ማሁን በቃ wow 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 ምናምን በቃ ያኔ ማለት አሁን በደንብ ብጮህ እኔ ቅላጼ አለው እና በዚህ በምንጠራራበት ኮድ ድምጻችን ያኔ በቃ ቀድሞ የተነሳ ነው። ቀድሞ የተነሳ ሰው 8 ሰዓት ሁሉንም ሰው በየቤቱ እየዞርን በሩ ጋር ቆመን ምናምን ይሄን ድምፅ ስናሰማ ይወጣሉ ማለት ነው። እና በቃ እነሱ በቃ ይጠሩናል እና እኛ ቁጭ እንላለን። በቃ የሆነ ፎጣ ምናምን ነገር የእናታችን ጃኬት፣ የአባታችን ጃኬት፣ የወንድሞቻችን ማለት እንዳይበርደን ማለት ነው። እሱን ለብስና ምናምን ነገር በቃ ያን ደራርበን ምናምን ነገር ፎጣ ምናምን ደራርበን ቁጭ ብለን እንጠብቃለን። በቃ ከዛ በኋላ ጩኸት ስንሰማ ምናምን ነገር በቃ በቃ የለ በቃ ብን ብለን ሄደን ከነሱ ጋር እንቀላቀልና በቃ ሁሉም ይሰባሰባል። እንቅልፍ አሸንፎት ስንጠራው ያልሰማ ሰው አለቀለት በቃ። እና ያ ሰው ከዛኛ ተሰብስበን በቃ ተሰብስበን በቃ ዱላ ምናምን ዱላ ይዘን ምናምን ነው የምንሄደው። በቃ ክብሪት ምናምን፣ ወይኔ ልጅነት ተመልሶ ይመጣል። በቃ ያ ዱላ ምናምን ይዘን ማለት ነው። በቃ ጎበዜ ና ጎበዜ ያሆ ጎበዜ ያሆ በጳጉሜ ጊዜ የለም ቅዝቃዜ፣ በጳጉሜ ጎበዜ ናና ጎበዜ በጳጉሜ ጊዜ የለም ቅዝቃዜ እንላለን። በቃ ደፋር እንድንሆን ማለት ነው። ያው ወንዝ ውስጥ ቅዝቃዜ ስለ ለመዋኘት ግን እኔ አንደኛ ነበርኩኝ። በጣም ሀርደኛ፣ በዛ ላይ ደግሞ በቃ ፈጣን አንደኛ ነው እኔ ነበርኩ። በቃ መቀድስላቸው ማለት ነው። በቃ ያኔ አባ እናቴ ፓንት የለም ምን የለም ወንዱም ሴትም ተደበላልቀሽ መዋኘት ነው። ያኔ በቃ እንዋኛለን። ፓንት የለም ምን የለም በቃ ሙሙያችን እንደዛ ወንዱም እንደዛ አንጠልጥሎ በቃ ልጅነት ነው ማለት እኛ አናውቅም እንደዚህ አይነት ነገር። አሁን ላይ ስታድጊ ሁሉ ነው ትዝ ሲልሽ የሆነ shame ይዝሻል። ያኔ እዛ ሰዓት እኛ shame ምናምን የሚባል ነገር የለም። በቃ እኛ ጨዋታ ምናምን ነው የሚታየን። በቃ የሆነ ዳገት ወንዝ ላይ የሆነ ወንዙ እንደዚህ ሲፈስ፣ ወንዙ ቁልቁለት ሲፈስ ማለት ነው፣ የሆነ ጥላ ጥላ ግንድ ያለበት ቦታ ገደል አለ፣ ገደል አለ፣ የመዋኛ የተዘጋጀ ገደል ነው እና ማለት ተስተካከለ። በቃ እኛ እዛ ነው የምንዋኘው። በጣም ጥልቀት አለው እና እንደዚህ ዳገት አለው እንደዚህ ማለት ነው። ከዛ ከዳገቱ በቃ እየዘለለ በቃ ከዛ አየር ላይ ታውቃላችሁ፣ አየር ላይ እንደዛ ነበረ በቃ ውሃ ውስጥ የምንሆነው። ወይኔ እናቴ! አሁን እኮ እንደዛ ጓደኞቼ ከኔ ጋር ራሱ የሚዋኙ በቃ ሴቶች ሆን ተደበላልቀን ነው እኛ የምንዋኘው ከብቶች ስንጠብቅ እንደዛ። እና እነዛ ልጆች አሁን ላይ እንደዚህ እንትን በቃ shame ነው የሚይዘን ታውቃላችሁ። እና FB ላይ ምናምን እናወራለን። የተወሰኑ ሁላቸውም አግኝቻቸዋለሁ። FB ላይ እናወራለን። ግማሽ ተመርቆ ዩኒቨርሲቲ ምናምን ነገር በቃ የተመረቁ አሉ። ግማሽ እንደ ሴቶች ደግሞ እንዳለ አረብ ሀገር፣ ወንዶቹ እዛ ናቸው፣ ሴቶቹ አረብ ሀገር ናቸው፣ ሳውዲ ምናምን። እና ሳራ የምትባል ጓደኛ አለችኝ፣ ዜድ የምትባል አለችኝ። ወንዶች ደግሞ አቡሽ፣ ሄኖክ፣ ትንሳኤ፣ ያሬድ በቃ ብዙ ናቸው። ብዙ ብዙ በቃ። እና የሰፈሪ ልጆች ከነሱ ጋር ይልቅ ቀውጢ ነበር እና ያንን ከዋኘን በኋላ ደግሞ ክብሪት እንትንና ግማሹ እሸት በቆሎ ይሰርቃል። እሸት በቆሎ እንሰርቃለን። የሆነ ማሳ እንገባና እሸት በቆሎ እንሰርቃለን። ግማሹ ደግሞ አጥር ይሰርቃል። አጥር ነቅለን፣ የተተከለውን አጥር ነቅለን ከዛ በኋላ የሆነ ቦታ እናመቻችና ድንጋይ ምናምን አድርገን በቃ በቆሎአችን ምናምን በቃ እንጠብሳለን። እዛ በቃ የሌለ በቃ ቅውጥ ያለ በቃ እዛ የበረደው እዛ ይሞቃል። ከዛ ልክ ሲነጋ ማለት ነው፣ ልክ ሲነጋ 12 ሰዓት ሲሆን ልክ በቃ እንትኑ አለ አይደል፣ በቃ ጨለማው ትንሽ ፈገግ ሲል፣ ወይኔ ቆርጬ አወጣዋለሁ። እና ትንሽ ሲገፈፍ ማለት ነው፣ እና ወደ እንትን ጨለማው ሲገፈፍ እኛ ወደ ቤታችን፣ ወደ የቤታችን እንሄዳለን ማለት ነው። ወደ የቤታችን እንሄድና ከዛ ቤት ደግሞ ማዘር ቡና እያፈላች ምናምን ነገር፣ በቃ ቡና እያፈላች ቁርስ ምናምን እየተሰራ እንደርሳለን። በቃ እዛ ምድጃው ስር እግራችን እዛና እዛ ላይ ያስቀምጠን በቃ መሞቅ ነው። አባቴ እናቴ እንዳውም ትመታኝ ነበረ። ሴት ልጅ እንደዚህ አትቀመጥም ብላ እንደዚህ እግሬ ነበር የምትመታኝ ማለት በቃ እግሬ እንደ እሳቱ ፍለጋ ለመሞቅ ማለት ነው። እንደዛ ነበረ። በጣም ግን በነገራችን ላይ ሀርደኛ ነበርኩ። በጣም በቃ እደባደባለሁ። በቃ እኔ በየቀኑ በቃ ቤት እየሄዱ በቃ ልጅሽን እንደዚህ፣ ልጅሽን እንደዚህ፣ ወይ እናቴ እኮ በቃ በጣም ነው በቃ የምትቃጠለው። ወይኔ ወይኔ፣ እኔ ማሳብኳ እኔ ተመትቼ አልገባም እቤት፣ ወይ እንዲህ ነፍሴ ይወጣል እንጂ ተመትቼ አልገባም። ድንገት እንኳን ተደራጅተው እንኳን ቢመቱኝ ማለት ነው፣ ተደራጅተው ቢመቱኝ ጠብቄ እያንዳንዳቸው በቃ አራቸው ነው ማበላቸው። የእውነት ነው የምላቸው። እኔ ወላ ተከስሻለሁ። ተከስሼ በልጅነቴ ተከስሼ ራሱ በቃ ቤተሰብ በቃ ጉድ እስኪል ድረስ ማለት ነው። ምክንያቱም በቃ በጣም ቤተሰብ ለቤተሰብ በቃ ተገጫጨ በእኔ ምክንያት ማለት ነው። ቤተሰብ ጎረቤት ለጎረቤት በቃ ብጥብጥ ነው የወጣው። ጓደኛዬ ናት አብሮ አደጌ። አሁን እሷ አለች ሳውዲ ናት፣ ግን አሁን እናወራለን በኢሞ ማለት ነው። አባቷ ከሶኛል፣ ታየኛለች እኮ ይሄኔ አክስቷ አለች እና አባቷ ከሶኝ ምናምን ነገር እኔ እስር ቤት አላቅላችሁ ብንድ ብዬ ጠፋሁ። ልጅ ነኛ ያኔ ልጅ ነበርኩ እና እላችኋለሁ። ያንን ከበኋላ ከዛ በኋላ ያው ክረምት ነው፣ ትምህርት የለ ምናምን ነገር፣ ከብቶች ስንጠብቅ ምናምን እንገናኛለን። አንተ ምናምን ማታ ስንጠራ ምናምን አልመጣም፣ ለምን አልቀሰቀሳችሁኝ ምናምን ይላል ግማሹ ማለት ነው። ግማሹ ደግሞ እንዴ ጠርተን ነበረ ምናምን አልነሳ ብለክ እባክህ የራስህ ጉዳይ እንጂ በራስህ ጉዳይ ምናምን ነገር ቁጭ ብለን ስንጠብቅ ነበር። በቃ ይናደዳሉ ካልተጠሩ። እኔ ራሱ ካልተጠራ በጣም ነው የምናደደው፣ በጣም ማለት ነው። እና እንደዚህ አይነት life ነበረኝ እና ጳጉሜ ሲመጣ ሁሉ ትዝ ይለኛል። ደግሞ የምንጨፍረው ምናምን የምንቀውጠው። By the way ደርሻለሁ። ትምህርት ቤታችን ስገባ አሳያቸዋለሁ። አሁን እዚህ ጋር ባስ ምናምን ያለው ልጅቷ ተኝታብኛለች። ልጅቷ ተኛችብኝ ማለት ነው። እና ይህን ይመስል ነበረ የድሮ ትዝታዬ፣ life ኤ፣ life በቃ የልጅነት life መቼም የማይረሳ፣ መቼም ይሄ life ያላሳለፈ የለም። እኔ ከምንም በላይ የሚያስቀኝ አሁን ላይ ቀን እኛ ጋር እኔ ዋና በነገራችን በጣም ነው የምወደው። በጣም ከትምህርት ቤት ተለቀቅን ማለት ከሰዓት ደብተራችን ጥለን በቃ ምሳችን መንገድ መንገድ እየበላን ዩኒፎርም ሳንቀይር የት ነው ወንዝ፣ በቃ ወንዝ ሄደን በቃ እዛ የቀደመ ዋና አንደኛ ነኝ እችላለሁ። የሆነ ዋና በጣም ነው የምችለው። እና ትዝታ ይሄን ነበር life፣ this is the life ትላለህ በእንግሊዘኛ። እና ምርጦችዬ መቼም እንደምትዝናኑበት አልጠራጠርም። አቤት 18 ደቂቃ መሀል ላይ ቆርጬ አወጣዋለሁ። እና ይሄን ይመስላል የዛሬ የጳጉሜ ትዝታዎቼ፣ የተወሰነ ሰብሰብ አድርጌ አውጥቼላችኋለሁ። ያ በልጅነቱ ያልሰረቀ የለም፣ life ያላሳለፈ የለም። ሌብነት ደግሞ ስላችሁ እንደዚህ ኪስ ገብቶ ብር ማውጣት ወይም ሀብት ማጥፋት ሳይሆን አትክልት ነገር ማለት ነው። እንደዚህ የሚመርት አትክልት በቃ እንደዚህ አይነት ነገር ሰርቆ ያልበላ ሰው የለም ብዬ አልጠራጠርም። ትልልቆች ራሱ ይሰርቃሉ። ለምን? እሸት ስለሆነ ያምራል ማለት ስለሚያምር ስለሚያጓጓ እላችኋለሁ። እና የዛሬ ያለኝ ቆይታ ይሄን ይመስል ነበር። ለቻናል አዲስ ሆናችሁ like፣ share፣ subscribe በማድረግ የኩሩ የሀበሻ ልጅ ቤተሰብ ሆነው ሁልጊዜ እንደዚህ በቃ ፈታ እያሉ መኖር ነው አባቴ። ስደት ላይ እየሰሩ መዝናናት ነው እንጂ እየከፈሉ መግማማት እኛ ጋር አይነፋም፣ አይነፋም፣ አይነፋም። እሺ ምርጦችዬ እና ሰላማችሁ ይብዛ። ወዳችኋለሁ። ባላችሁበት መልካም ጊዜ፣ መልካም የስራ ዘመን። Bye።